በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ። በዓለ ትንሣኤን በተመለከተ ቅኔ እዘርፍላችኋለሁ። ቅኔውን የምዘርፍላችሁ በአዲስ አበባ የቦሌ ኆኅተ ብርሃን ቅድስት ማርያም ቤተ ክርስቲያን የቅኔ መምህር የሆንኩት ምስራቅ ሽባባው ነኝ። አብራችሁን ቆዩ።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ዕጽያተ ሙሴ አርድእት ኢለመዱ ሥጋ ወልደ አብ ጉባኤ፣ እስመ ኀበ ቤቶሙ ሖሩ እንዘ ይበጽሕ ትንሣኤ። ባዕለ ጸጋ አምላክ መቃብረ ቤተ ቀዳማዊ ነሠተ። ባዕለ ጸጋ አምላክ መቃብረ ቤተ ቀዳማዊ ነሠተ። አኮኑ ፈረየ ዕጽያተ ሙሴ ነፍሳተ። ኢትበልዕ እክለ ዘበዘሙሴ ፍኖት። ጾረቶ መልዕልተ ዘባና መቃብር እድግት። ዘያስተራውጻ እጓል ትንሣኤ ተራዋጼ ላዕል ወታሕት። ልቡና ለባሲ ዘለብሰ ኢዮርብዓም ባዕድ ልብሰ ቤተ ዳዊት ወባጎር ዕፄ ቤተ አቤል ሔዋን ብእሴ ዘመን መቃብር። እምሀገረ ብሂል አቤል ወእምተብህሎ ሔዋን ቤት እስመ ኵለንታሁ ስውር። ይሄሉ ምስለ መኑ መቃብረ ሙሴ ወአቤል ብእሴ ሕጸጽ ወንትጋ፣ እስመ ሰብእ መቃብረ ሙሴ ኢይቀርብ ሥጋ እንበለ ዕጽያት ባዕዳን ዘበዘሔዋን እንግልጋ። ባሕቱ ለመርዓት ሞት ኢየኀድጋ እስመ ሠምረ ወአፍቀረ ዘውጋ። ጸውዐት አናግዲሃ መላእክተ ኢዮር ዘተዐውቁ፣ ጸውዐት አናግዲሃ መላእክተ ኢዮር ዘተዐውቁ ኢየሩሳሌም ዘሠምረት ተወክፎተ አልዓዛር ቍልዔ፣ እስመ በጽሐ ላቲ ወይነ ቤት ትንሣኤ፣ እስመ በጽሐ ላቲ ወይነ ቤት ትንሣኤ በሠሉስ ዕለት እንበለ ዋሕድ ሱባኤ እምነ መቃብር ጽርሐ ውዋኤ። ዘአስተሐቀረ ሄኖክ፣ ዘአስተሐቀረ ሄኖክ ሰብአ ዝንጋዔ ዘዘሰምዐ ኢኮነ ሰማዔ። ጠየቀቶ ሞት መርዓተ ሕግ ለብእሲሃ መቅበርት ዘብዙኃነ አከጠ በለው እስኪ። ጠየቀቶ ሞት መርዓተ ሕግ ለብእሲሃ መቅበርት ዘብዙኃነ አከጠ በኀፍረተ ስምዖን አረጋዊ ለባዕል ትንሣኤ እስመ ወርቀ ሤጠ በለው እስኪ። ጠየቀቶ ሞት መርዓተ ሕግ ለብእሲሃ መቅበርት ዘብዙኃነ አከጠ በኀፍረተ ስምዖን አረጋዊ ለባዕል ትንሣኤ እስመ ወርቀ ሤጠ። ብእሴ ዓለም መቅበርት ዘእምሀገረ ሳሌም ተወለጠ በመክሊተ ሐማ መክሊት እንተ ኢያምሰጠ ለባዕለ ጸጋ አዳም ዘምክረ ሔዋን ኢኄጠ በመክሊተ አዳም መክሊት እንተ ኢያምሰጠ። ፍታሕ ሊተ እግዚኦ ወተበቀል በቀልየ ጽኑዐ ጽኑዕ በአቤል ምክረ ሞተ ሙሴ። ጽኑዐ ጽኑዕ በአቤል ምክረ ሞተ ሙሴ። ነግደ ነግደ ሔዋን አቤል ዕጽያት ደቂቀ ፍዳ። ማእምራን ሥርዓተ፣ ማእምራን ሥርዓተ ተዋረድ ወዘቦ ይሁዳ። እስመ ገብኡ ድኅረ ተአንገደ እንግዳ፣ እስመ ገብኡ ድኅረ ተአንገደ ወልደ አብ እንግዳ፣ እስመ ገብኡ ድኅረ ተአንገደ ወልደ አብ እንግዳ ውስተ ጽራኆሙ መቃብር፣ ውስተ ጽራኆሙ መቃብር። ዘመስፍነ ዛቲ ዓለም ሞተ ሥጋ ወልድ የዐውዳ ለዓለም ወለዓለመ ዓለም። ደክመኑ ብረኪሃ ለሞተ አዳም ሳዕዳ እምኢየሩሳሌም ዐውደ ገሊላ ዘልቡና አቤል ኢይፈቅዳ። እስመ እንበለ ማይ ኀደረ ግበ ምልካም ማኅፈዳ ዘዘጸንዐ አዋልድ ዕጽያተ ኢዮብ ተዋሐዳ በለው እስኪ። ኦ አምላክ ሰብአ ቀራንዮ ትንሣኤ ሥጋ ሶርከ ዘሶረ አይሁድ ሰበረ በለው እስኪ። ኦ አምላክ ሰብአ ቀራንዮ ትንሣኤ ሥጋ ሶርከ ዘሶረ አይሁድ ሰበረ በሐሪሰ ገራህት ዘዮናስ እምልቡና ዮናስ ሠምረ። ኢጻመወ ወኢደክመ እስመ በልዐ መንፈቀ ሌሊት ዘአልዓዛር ሣዕረ ዘበምድረ አልዓዛር ተዐጸደ ስሒቦተ ይክሀል ከመ ፈቀደ ወሠምረ ለዓለም ወለዓለመ ዓለም። ተአምረሂ ወተዐውቀ ከመ ቤተ ሙሴ፣ ከመ ቤተ ሙሴ በርበረ ሰራቄ ኀይሎ ትንሣኤ ሥጋ ዘዘምስለ አልዓዛር ተጋወረ፣ ዘዘምስለ አልዓዛር ተጋወረ። መኰንነ ግርማ መልአክ ጊዜ ስቁረተ ቤት ነጸረ።
ጊዜ ስቁረተ ቤት ነጸረ ውስተ ቤተ ሙሴ እስመ ገደፈ ልብሰ ፈትለ ሔዋን መቃብረ ነው። ይሄ ዘረፋ ይባላል። ከዚህ በመቀጠል እንግዲህ ትርጉሙን ነው የምንተረጉመው። አብራችሁን ተከታተሉን። የመጀመሪያውን መወድስ እተረጉመዋለሁ። ኦ አምላክ ሰብአ ቀራንዮ ትንሣኤ ሥጋ ሶርከ ዘሶረ አይሁድ ሰበረ በሐሪሰ ገራህት ዘዮናስ እምልቡና ዮናስ ሠምረ ኢጻመወ ወኢደክመ እስመ በልዐ መንፈቀ ሌሊት ዘአልዓዛር ሣዕረ። የቀራንዮ ሰው አምላክ ሰው ሆይ፣ ትንሣኤ ሥጋ ሶርከ ዘሶረ አይሁድ ሰበረ፣ የአይሁድ በሬን የሰበረ የሥጋ ትንሣኤ በሬህ በሐሪሰ ገራህት ዘዮናስ እምልቡና ዮናስ ሠምረ፣ ዮናስ ከልቡ ከዮናስ ልብ የወደደው ይሄ እርሻን በማረስ የሥጋ ትንሣኤ በሬህ ፈጽሞ አልደከመም። ምነው? በሌሊት እኩሌታ በአልዓዛር ቦታ የታጨደ ይሄ የአልዓዛር እጭድን በልቷልና ነው። እንግዲህ ለሰሙ አንዳንድ ገበሬ ወደ እርሻ ከመሄዱ በፊት ትጉህ ገበሬ ለበሬዎቹ ተነስቶ በሌሊት ተነስቶ እጭድ ሳር ያቀርብላቸዋል። ውሃ ይጠጣሉ፣ እጭዱን ይበላሉ። እንዲያው ሲያርሱም እንዲያው በቃ በደንብ እንግዲህ ያሰበውን ያ ገበሬ ያሰበውን ጨርሰውት ይውላሉ በእርሻ ማለት ነው። ትጉህ ገበሬ የሆነ እንደሆን ነው ታዲያ። ይሄ ሰነፉ ገበሬ የሆነ እንደሆን ግን እንዲያው 3 ሰዓት 4 ሰዓት ይጀምራል። እንዲያው በኋላ ተሎ ብሎ ሰዓቱም ይደርሳል፣ ያሰበውን ሳይጨርስ ይመለሳል። ይሄ ለሰሙ ነው። ለወርቁ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንፈቀ ሌሊት ይኸው መነሳቱ ነው። ወደ ከፋዩ ስንሄድ ተአምረሂ ወተዐውቀ ከመ ቤተ ሙሴ በርበረ ሰራቄ ተዐውቆ ትንሣኤ ሥጋ ዘዘምስለ አልዓዛር ተጋወረ። ከአልዓዛር ጋር የተጎራበተ የሥጋ ትንሣኤ ሌባ የሙሴ ቤትን እንደበረበረም ታወቀ። ፈጽሞ እንደበረበረም ታወቀ። አዎ፣ የሙሴ ቤትን ፈጽሞ እንደበረበረ ታወቀ። መኮንነ ግርማ መልአክ ጊዜ ስቁረተ ቤት ነጸረ። የአስፈሪታ መልአክ፣ ይሄ የአስፈሪታ ሹም መልአክ የቤቱ ቀዳዳን ባየ ጊዜ ከሙሴ ቤት ውስጥ የሔዋን የፈትል ልብስ መቃብርን ትቶ ሄዷልና ነው። እንግዲህ ለሰሙ አንዳንድ ሌባ የሰውን ቤት ሰብሮ ይገባል። የራሱን ልብስ ትቶ የሰዎቹን ልብስ ተሸክሞ እንዲያው እቃውን ቤቱን ዘርፎ በርብሮ ይሄዳል። እና በዚህን ሰዓት ታዲያ ባለ ንብረቱ መጥቶ ሲመለከት ቤቱ ተበርብሯል። በአካባቢው ሲያይ፣ ሰውም ሲጠይቅ፣ እንዲያው ኮቴውንም ሲያይ ያጣን። እስኪ እንዲያው ምልክት ፈልጉ ተብሎ ሲፈለግ በአጋጣሚ ታዲያ ያ ሌባ እንግዲህ ቸኩሎ የራሱን ልብስ ጥሎ ይሄዳል። በዚህ ይታወቃል። ይሄማ የአካባቢያችን ሰው ነው፣ እንዲያው በጣም ያሳዝናል ብለው ሰዎቹም ያዝኑበታል። ለሰሙ ነው ይሄ። ለወርቁ ደግሞ ያው ሙስና መቃብርን ድል አድርጎ አጥፍቶ መነሳቱ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ወደ ሁለተኛው መወድስ ትርጉም ሲሄድ ጽኑዐ ጽኑዕ በአቤል ምክረ ሞተ ሙሴ ነግደ ነግደ ሔዋን አቤል ዕጽያት ደቂቀ ፍዳ ማእምራን ሥርዓተ ተዋርዶ ዘቦ ይሁዳ እስመ ገብኡ ድኅረ ተአንገደ ወልደ አብ እንግዳ ውስተ ጽራኆሙ መቃብር። እንግዲህ ጽኑዐ ጽኑዕ በአቤል ምክረ ሞተ ሙሴ ነግደ ነግደ ሔዋን አቤል ዕጽያት ደቂቀ ፍዳ። ነግደ ነግደ ሔዋን አቤል፣ የሔዋን ወገን አቤል፣ የአቤል ወገን ሙሴ፣ በሙሴ ዘንድ የጸና የሞት ምክር፣ በሞት ምክር የጸኑ የፍዳ ዕጽያት ልጆች፣ ዕጽያት ልጆች ማእምራን ሥርዓተ ተዋርዶ ዘቦ ይሁዳ፣ ያለ የይሁዳ እንደ ይሁዳ መዋረድ ሥርዓትን ያወቁ ናቸው። ምነው? እስመ ገብኡ ድኅረ ተአንገደ ወልደ አብ እንግዳ ውስተ ጽራኆሙ መቃብር ዘመስፍነ ዛቲ ዓለም ሞተ ሔዋን የዐውዳ። ከመቃብር ይህች ዓለም ዘመስፍነ ዛቲ ዓለም፣ የዚች ዓለም ሹም ሞት የሚጎበኛት የሚዞራት ይሄ መቃብር ቤታቸው፣ ከመቃብር ቤታቸው ወልደ አብ እንግዳ ከተስተናገደ በኋላ ገብተዋልና ስርዓትን አዋቂ ናቸው ነው። ስርዓት ያለው ልጅ አለ፣ ስርዓት የሌለውም ልጅ አለ። ስርዓት ያለው ልጅ እንግዳ ሲመጣ
ፈጥኖ ወደ ውጭ ይወጣል። ስርዓት ያለው ነው። ስርዓት የሌለው ደግሞ እንግዳው ሲመጣ እንዲያው ቁጭ ብሎ አይን አይኑን የእንግዳውን ይመለከታል። ያ እንግዳም ደግሞ የቀረበለትን ምግብ እንዲያው ልጆች ሲያዩት እንዲያው እንዴት ብሎ ይመገብ እንዲያው ሰቀቅም ይለዋልኝ። ይሄ ለሰሙ ነው። ለወርቁ ደግሞ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ያው ጽያት አለማግኘታቸው ነው። ደክመኑ ብረኪሃ ለሞተ አዳም ሳዕዳ እምኢየሩሳሌም አውደ ገሊላ፣ እምኢየሩሳሌም አውደ ገሊላ ዘልቡና አቤል ይፈቅዳ። የአቤል ልብ የሚወዳት የገሊላ አዳራሽ ኢየሩሳሌም፣ ከዚህ ከኢየሩሳሌም አዳራሽ የአዳም ሞት ሴትዮ ጉልበቶቿ ደከመን ነው። ጉልበቶቿ ደከመን ምን ነው? ከሙሴ መቃብር ቤቷ፣ ያ የሙሴ መቃብር ጉድጓድ ቤቷ፣ የሙሴ መቃብር ቤቷ ያለ ውሃ አድሯልና ነው። እንግዲህ ለምሳሌ እንግዲህ በዚህ ዓለም አንዳንድ ቤት ያለ ውሃ አያድርም ይባላል። ውሃ እንግዳ ይመጣል፣ የተለያየ ነገር አለ። መቼም ለክፉም ለደጉም ውሃ ጥሩ ነው። ውሃ አሳድሩ፣ ውሃ በጊዜ ቅዱ ይባላል። እና ታዲያ እንዲያው ይህች ሴትዮ ጉልበቷ ደከመ ወይ እንዲያው ምን ነው የሚጠጣ ውሃ የለም፣ እንዲያው ለምልክት ለመድኃኒት እንኳን እንዲያው አንዲት ጽዋ ውሃ የለም ይባላል። ለሰሙ ለወርቁ ደግሞ ማይ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሙስና መቃብርን ያው አፍርሶ መነሳቱ ነው። ይሄ ወደ ዘይዜው ትርጉም ስሄድ ጠየቀቶ ሞት መራተ ሕግ ለብእሲሃ መቅበርት ዘብዙኃነ አከጠ በኀፍረተ ስምዖን አረጋዊ ለባዕል ትንሣኤ እስመ ወርቀ ሤጠ ነው። እንግዲህ ጠየቀቶ ሞት መራተ ሕግ ለብእሲሃ መቅበርት ዘብዙኃነ አከጠ በኀፍረተ ስምዖን አረጋዊ ለባዕል ትንሣኤ እስመ ወርቀ ሤጠ። የሕግ ሞት ሚስት ባለቤቷ መቃብርን በስምዖን ሽማግሌ፣ በስምዖን ኀፍረት ሽማግሌ ጠየቀችው፣ በሽማግሌ ያዘችው ነው። በኀፍረት ሽማግሌ ሞት ባለቤቷን ያዘችው፣ ጠየቀችው። ምን ነው? ለባዕል ትንሣኤ እስመ ወርቀ ሤጠ፣ ለትንሣኤ ሀብታም ወርቋን ሽጧልና ነው። እንግዲህ ለሰሙ አንዳንድ ሰው አለ፣ እንዲያው ገንዘብ ከኪሱ ሲያጣ ሲቸግረው ከአካውንቱም እንዲያው ተቀማጭ እንዲያው የሌለ ሲሆን ሲመለከት ሲያይ ታዲያ ወደ ቤት ይገባና እንዲያው ቁም ሳጥኑን የሴትየዋን ቦርሳ ሲመለከት በአጋጣሚ እንግዲህ የአንገት ሐብል፣ የጆሮ ጉትቻ ጌጥ፣ እንግዲህ የጣት ቀለበት ወርቅ ያገኛል። አይ ለጊዜው ይሄንን ወስጄ መሸጥ አለብኝ ይልና ወስዶ ያንን ይሸጣል። ታዲያ እሷ ወርቄን እንዲያው የሐብሌን የአንገቴን ሐብል ወስዶ ሸጠው፣ ስለዚህ በሽማግሌ ይሄን ሰው መፋረድ አለብኝ፣ መጠየቅ አለብኝ ብላ ትጠይቀዋለች። ይሄ ለሰሙ ነው። ለወርቁ ደግሞ ያው መቃብርና ሞት እንግዲህ ማፈራቸው፣ ትንሣኤ እንግዲህ ያው በትንሣኤ እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱ ማለት ነው። እንግዲህ ወደ ሥላሴ ትርጉም እሄዳለሁኝ። ጸውዐት ወደ ጉባኤ ቃናው ትርጉም ስሄድ ባዕለ ጸጋ አምላክ መቃብረ ቤተ ቀዳማዊ ነሠተ አኮኑ ፈረየ ዕጽያተ ሙሴ ነፍሳተ። ባዕለ ጸጋ አምላክ የአዳም መቃብር ቤትን አፈረሰ። ምን ነው? የሙሴ ዕጽያት ነፍሳትን አፍርቷልና ነው። እንግዲህ ለሰሙ አንዳንድ ቤት አለ፣ እንዲያው ውስጡ የማይጸዳ ቤት አለ። ቢጠረግ ቢጠረግ የማይጸዳ ቤት አለ። አይ ይሄ ቤት አስቸግሯል፣ ብዙ ነፍሳት በአካባቢው አሉ፣ የሚባሉ ነፍሳቶች አሉ። ስለዚህ እንደገና ይሄንን ቤት አፍርሼ መስራት አለብኝ ብሎ እንግዲህ ገንዘብ ያለው ሰው ቤቱን አፍርሶ ይሰራልኝ። ይሄ ለሰሙ ነው። ለወርቁ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ማጥፋቱ ነው። ወደ መጀመሪያው ጉባኤ ቃና ትርጉም ስሄድ ዕጽያተ ሙሴ አርድእት ኢለመዱ ሥጋ ወልደ አብ ጉባኤ እስመ ኀበ ቤቶሙ ሖሩ እንዘ ይበጽሕ ትንሣኤ። የሙሴ ጽያት ተማሪዎች የወልደ አብ ሥጋ ጉባኤን አልለመዱም ነው። ምን ነው? ትንሣኤ ሲደርስ ጓዛቸውን ጠቅልለው ወደ ቤታቸው ሄደዋልና ነው። እንግዲህ ለሰሙ አንዳንድ ተማሪ አለ፣ እንዲያው ከአካባቢው ሰው ጋር ሆኖ ሲመለከት እንዲያው በማህበሩም በዝክሩም በዛም እንዲያው ቅኔ የተቀኘ ሰው እንዲያው ሲያዩ ጓደኛችን እከሌ እኮ ቅኔውን፣ አቋቋሙን፣ ድጓውን ይኸው ተምሮ መጣ፣ እኛስ ታዲያ ለምን ሂደን አንማርም ብለው ይሄዳሉ።
ጠቅልለው ይሄዳሉ። ታዲያ በጉባኤ ቤት ውስጥ ብዙ ፈተና አለ። ውሻው ሲነክስ፣ እንጀራው ሲታጣ፣ ራቡ፣ ውሃው ጥም፣ ብርዱ፣ ብዙ ነገር ብዙ ፈተና አለው እና ታዲያ እንደምንም ብለው እንዲሁ ዐቢይ ጾምን ይቆዩና እንዲሁ ትንሣኤ ሲደርስ ጓዛቸውን ጠቅልለው ወደ ቤታቸው ይሄዳሉ። ይሄ ለሰሙ ነው። በጉባኤ ቤት ብዙ መከራ አለና ማለት ነው። ይሄ ለሰሙ ነው። ለወርቁ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው እንግዲህ መነሳቱን ሲያመለክት ነው ይሄ ቅኔ የቀረበው። ከዚህ ላይ እጨርሳለሁ። መልካም የትንሣኤ በዓል ይሁንልን። ወስብሐት ለእግዚአብሔር።